ሰላም ውድ የብርሃን ስኩል ቤተሰቦች እንዴት አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ይህ ብርሃን ስኩል ነው። እኔ ደግሞ ዳኜ ነኝ። ዛሬም እንደተለመደው አማርኛ ትምህርት ክፍል 4 ፊደል አጻጻፍ ይዘንላችሁ መጥተናል። ከዳኘ ጋር አብራችሁን ቆዩ። በቅርብ የጀመርነውን የአማርኛ ፊደል አጻጻፍ ዛሬ ደግሞ ክፍል 4 ወይም አራተኛውን ክፍል ይዘንላችሁ መጥተናል። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ጀምሩ። ነባር ቤተሰቦቻችን ከሆናችሁ ደግሞ like እንዲሁም share በማድረግ አጋርነታችሁ አይለይን። በየቀኑ የምንለቃቸው አዳዲስ ቪዲዮዎች እንዲደርሷችሁ የደወል ምልክቷን መጫንም አትርሱ። ዛሬ ወዳዘጋጀንላችሁ ትምህርት እናልፋለን። ከዳኘ ጋር መልካም ቆይታ። እሺ፣ ዛሬ ደግሞ ይዘንላችሁ የመጣነው በጣም አስቸጋሪ የሚባሉትን ሶስቱን ፊደላት ነው። አስቸጋሪ የሚባሉ ሶስት ፊደላትን ይዘንላችሁ የመጣነው። አይታችሁ ከሆነ ይሄም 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 ሁሉም ወደ ጎንም ወደ ታችም ምንድን ናቸው? ተመሳሳይ ናቸው። ተመሳሳይ ናቸው። በጣም ጥሩ። ከዚህኛው ላይ ልብ በሉ፣ ልብ በሉ። ይኸው እንደዚህ ባደርግበት ሀ ይሰጠኛል። አያችሁ አይደለም? ሀ ይሰጠኛል፣ ሀ ይሰጠኛል። ይሄኛው እንዳለ ተዋለው። ይሄን ደግሞ እንደዚህ ብሰራለት ምን ይሰጠኛል? ኘ ኘ ይሰጠኛል። ዛሬ የምንማረው ማን ማንን ነው? ይህ ሀ፣ ነ እና ኘ እነዚህ ሶስቱን ነው የምንማረው። ተመሳሳይነት ስላላቸው ነው እንደዚህ ያደረግኩት። ስለዚህ ሶስቱን እንማራለን ማለት ነው። ሶስቱን እንማራለን። እናንተ ብቻ በጽሞና ተከታተሉ። ይህን ቪዲዮ እስከ መጨረሻው እዩ። እስከ መጨረሻው ካያችሁ በኋላ ከተመቻችሁ like አድርጉ፣ ለወዳጅ ዘመዶቻችሁም አጋሩ። Like አድርጉ፣ ለወዳጅ ዘመዶቻችሁም አጋሩ። ይህ ሀ እዚህ ጋር ስንጨምርበት የሀ ቤተሰብን ይሰጠናል። ሀ እዚህ ላይ ምንድነው የምጨምርበት? ሀ፣ ከዛስ እዚህም ሀ፣ እዚህም ጋር ሀ፣ እዚህም ጋር ሀ፣ እዚህም ጋር ሀ። ይህ የሀ ቤተሰብ ነው። ይህ ደግሞ ኘ ለማድረግ ደግሞ እዚህም ጋር የኘ ይኸው ከላይ ከላይ ምን አደርጋለሁ? እንደዚህ አደርግበታለሁ ማለት ነው። ይሄኛው ምንም አይቀጠልበትም። ነ የሚባለው ድምፅ ነ ምንም አይደረግም ማለት ነው። ስለዚህ እነዚህን እንዳለ እናያለን። እሺ፣ ስለዚህ ሁልጊዜም እንደተለመደው አሁን ተመሳሳይ ድምፅ ነው የጻፍነው። በጣም ልብ ማለት አለባችሁ። ሁልጊዜም እንደተለመደው ምንድነው የምናደርገው? ከጎኗ ቅጥል እናደርጋለን። ከጎኗ ምን እናደርጋለን? ቅጥል። ከዛስ ሸፋፋ ሸፋፋ። እሺ፣ ይችኛዋስ? ይችን ደግሞ ምንድነው የምናደርጋት መሰላችሁ? እግሯን ወደዚህ መለስ እናደርጋለን። ሀ። እዚህ ጋር ደግሞ እንደተለመደው ቀለበት እናደርጋለን። ቀለበት እናደርጋለን። እዚህ ጋር ደግሞ ይችን አንገቷን እንድትደፋ እናደርጋለን። አንገቷን እናስደፋታለን። ከዚችኛዋ ጋር የሚለያዩት በምንድን ነው? ይቺ አንገቷን የደፋች ስትሆን ይቺ ደግሞ ቀጥ ያለች ነች ማለት ነው ወደ ጎን። ከዛ እዚችኛዋ ላይ ደግሞ ልክ እንደዚህ ሳብ እናደርግና ምንድን ነው የምናደርገው? ቀለበት ቀለበት። ይኸው ይሄ የሀ ቤተሰብ እንዳለ የሀ ቤተሰብ። በጣም ጥሩ። ነ እንደዚህ ከሆነ ኑ ላይ ስንደርስ የግድ ከጎኑ ምንድን ነው የምናደርገው? ቅጥል። ይኸው ቅጥል ከጎኑ። እሺ፣ ይሄስ ሸፋፋ ይሆናል፣ ሸፋፋ ይሆናል። ሶስተኛው ማለት ነው። ይሄኛው ደግሞ እዚህ ጋር እንደዚህ ይኖረዋል፣ እንደዚህ ይኖረዋል። ይኸው መቀጠላቸውን እያያችሁ። እሺ፣ ይሄኛው ደግሞ ቀለበት ይኖረዋል፣ ቀለበት ይኖረዋል። ልክ እንደዚህ ነው ማለት ነው። ከዛ ይሄኛው ደግሞ ትንሽ እጥር ላርጋት ብዬ ነው። ይኸው ን ወደዚህ ማለት ከዚህኛው በተቃራኒ ን። ከዛስ ይሄኛው ደግሞ እንደዚህ እናደርግና ወደ ጎን ምንድነው እንሰራለን? ኖ ኖ ኖ። አያችሁ አይደል? የነ ቤተሰብ ይሄን ይመስላል። የነ ቤተሰብ በቀላሉ እንዴት መጻፍ እንዳለባችሁ ነው እየነገርኳችሁ ያለሁት፣ በቀላሉ ማለት ነው። በቀላሉ። እሺ፣ ከጎን ምን አደርጋለሁ? ቅጥል ቅጥል። እሺ፣ ከዚህስ ኝ። ከዚህ ደግሞ ምን አደርጋለሁ መሰላችሁ? ልብ በሉ። ያው ይችን ደግሞ ልክ እንደዚች አደርጋትና ምንድነው እንደዚህ ነው ማደርጋት። እኛ እኛ። እዚህ ጋር ደግሞ ቀለበት ነው የማደርገው።
ኘ ኘ። እዚች ጋር ደግሞ ልክ እንደዚህ መለስ አደርግና እንደዚህ መለስ ካደረግኳት በኋላ ምንድነው የምትሆነው? ከፍ አደረግና ኚ ኚ ኚ። እቺኛዋ ደግሞ ወደዚህ ወስዳታለሁ። እዚህም የግድ ይኖራታል። ከዚህ ላይ ኞ አደርጋለሁ ማለት ነው። አያችሁ፣ በጣም ቀላል፣ በጣም ቀላል፣ በጣም ቀላል፣ በጣም ቀላል። እንግዲህ ተመሳሳይ የነበረውን ነው እንደዚህ አድርጌ ሀ ነና ኘ ብዬ የከፈልኩት። በጣም ልብ ማለት አለባችሁ። ልብ ማለት መቻል አለባችሁ። እነዚህ ድምጾች ብዙ ጊዜ ሰውን ይከብዳሉ። አሁን ለምሳሌ ያው እንደዚህ አደረግኩ። ይኸው እዚህ ጋር ካረኩበት ሀ ይሰጠኛል፣ ይሄን ይሰጠኛል፣ ሀ ይሰጠኛል። አይ ካጠፋሁት ደግሞ ይሄ ራሱን ይሰጠኛል፣ ነ ማለት ነው። ነ እንደዚህ ካረኩበት ደግሞ ማን ይሰጠኛል? ኘን ይሰጠኛል፣ ኘን ይሰጠኛል፣ ኘን ይሰጠኛል። ስለዚህ በቀላሉ እንደዚህ አድርገን እንጽፋለን። ይህ ብዙሃኑ ሀ ይባላል። ብዙሃኑ ሀ፣ ብዙሃኑ ሀ ይባላል። ይሄ ሶስት ሀ ነው ያለው። ሀ ያለ፣ ይሄ አለ፣ ይሄኛው አለ። ሶስት ሀ ነው ያለው። ሀሌታው ሀ፣ ሐመሩ ሀ እና ብዙሃኑ ሀ፣ ብዙሃኑ ሀ። Okay፣ በጣም ጥሩ፣ በጣም ጥሩ። ሀ ሁ ሂ ሃ ሄ ህ ሆ ሆ ህ ሄ ሃ ሂ ሁ ሃ ሃ። ነ ኑ ኒ ና ኔ ን ኖ ኖ ን ኔ ና ኒ ኑ ነ። ኘ ኙ ኚ ኛ ኜ ኝ ኞ ኞ ኚ ኘ ኛ ኚ ኙ ኘ ኘ። Okay፣ ሶስቱ ፊደላት ሀ ነና ኘ ይሄን ይመስላሉ። በተመሳሳይ accent ነው የሚጻፉት። በተለይ ደግሞ እነዚህ ሁለቶቹ ተመሳሳይነት አላቸው። እነዚህ ሁለቶቹ ከላይ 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 ባለው ነገር ብቻ ነው የሚለያዩት እንጂ ተመሳሳይነት አላቸው። ተመሳሳይነት አላቸው። ይሄው ይሄና ይሄ በዚች ብቻ የሚለያየው፣ ይሄና ይሄም በዚች ብቻ ነው። ሁሉም በላይ ባደረኳት ነገር ነው የሚለያዩት እንጂ ምን አላቸው? ተመሳሳይነት አላቸው። በብርሃን ስኩል በክፍል 4 ይዘንላችሁ የመጣነው ትምህርት ደግሞ ይሄን ይመስል ነበር። አማርኛ ፊደል አጻጻፍ ክፍል 4 ማለት ነው። ይሄው ሀ ነንና ኘን እንዴት መጻፍ እንዳለብን በደንብ ያየን ይመስለኛል። ይህ ቪዲዮ ከተመቻችሁ like አድርጉ፣ ለወዳጅ ዘመዶቻችሁ ለጓደኞቻችሁም share አድርጉ። Like share ብታደርጉ ጥሩ ነው። ሀሳብም ካላችሁ የትኛውንም ሀሳብ comment section ላይ ልታስቀምጡ ትችላላችሁ። ቤተሰቦቻችን ስለሆናችሁ እጅግ ነው የምናመሰግናችሁ። ከዳኜ ጋር ስለነበራችሁ ቆይታ እጅግ እናመሰግናለን። መልካም ጊዜ ተመኘን።